ሰላም ቅዱሳን፣ እንዴት ናችሁ? ሁሉ ሰላም ነው? ጌታ ኢየሱስ ይባረክ። ዛሬ እንግዲህ ክብር ለጌታ ይሁን። እግዚአብሔር አምላካችን የተባረከ ይሁን። ይህንን ቀን በምሕረት በቸርነቱ ዓመታትን፣ ወራትን፣ ቀኖችን የሚያቀዳጅ ቅዱስ እግዚአብሔር ከኛ ጋር ሆኖ ትናንትን አልፈን ዛሬን አይተናል። በምሕረቱ ባለጠጋ የሆነው ጌታ ረድቶናልና ዛሬ ደግሞ እስኪ አብረን የእግዚአብሔርን ቃልም እንካፈላለን፣ ደግሞ እንጸልያለን። በመጀመሪያ የእግዚአብሔር ፊት ጸልያለን። አንድ መዝሙር እየዘመርን በእግዚአብሔር ፊት ራሳችንን ጊዜውን ለእግዚአብሔር እንሰጥና እንጸልያለን። እንግዲህ እንጮሃለን ወደ እግዚአብሔር፣ ወደ አምላካችን በእግዚአብሔር ቃል እንጮሃለን። እግዚአብሔር ረድኤታችን ነው፣ ጉልበታችን ነው፣ መታመኛችን ነውና እግዚአብሔር ይረዳናል፣ ያግዘናል፣ ያሻግረናል። ይሄ መከራ ጊዜ፣ ይሄ ጊዜ አልፎ ነገን ደግሞ እናያለን። ክብር ለጌታ ይሁን። በእግዚአብሔር ብርሃን እናያለን እና እስኪ አሁን አንድ በእግዚአብሔር ፊት አንድ መዝሙር አብረን እንዘምራለን። የተወደዳችሁ ገባ እያልን እየተካፈልን የእግዚአብሔርን ቃል አብረን ማለት አሁን እስኪ አንድ መዝሙር አብረን እንዘምራለን። ክብር ለጌታ ይሁን። ሃሌሉያ። የወንድማችን የአውታሩ መዝሙር ነው። በመረጋጋት። ኢየሱስ ኤላራላቦስ ኤላራላቦስ ከናማ ጄኔቬጋ ሀዶራ። ኢየሱስ የምታረጋጋ የሰላም አለቃ። የታምራት እረጋጋለሁ ግማ። ሃሌሉያ። ኦረባሀዲና ባሰንደለቦረባጋ ጀላባቱንዳ ሲያቦ። ሃሌሉያ። የምታረጋጋ ጌታ። ኦረባሀዲና ባጋላባ ሆሰቦረባ። ኢየሱስ ኤላሪዳባሲንደረላቦ አትበሉ አማሮ። ሃሌሉያ።
ሃሌሉያ። የታምራት የታምራት ሃሌሉያ። ሸላባንዳላባዲያቦ ይለኛል ተረጋግተህ ነው ይለኛል ረጋለው አንተ ካልክማ። ሃሌሉያ። ጃናባ ሶዲያ ላቦራ ታላቁ ጌታ ሃሌሉያ። ይረጋለው እማ ሃሌሉያ። ምድሬን ታረጋጋለህ፣ ህዝቤን ታረጋጋለህ፣ ህዝቤን ትመራለህ፣ ምድሬን ትመራለህ። ጌታዬ ሰይ ሰይ ቢከፋኝ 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 አጋለው አንተ ካልክማ ሰይ ሰይ ቃልህን ሰይ ሃሌሉያ ታጋለው ካልክማ ስቶሃል ቃልህን ሰይ። ሃሌሉያ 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 ሃሌሉያ። የተወደዳችሁ የአባቴ ልጆች፣ የሚያረጋጋው የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ከኛ ጋር ስላለ በነገር ሁሉ ሊያረጋጋን የሚችል፣ ሃሌሉያ፣ እርካታችን ሊሆን የሚችል ጌታ ስላለ በእርሱ እንረጋጋለን። ሃሌሉያ። ሰላማችን ነውና ረፍታችን ነውና ወገኖቼ፣ ሃሌሉያ። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርን ቃል አንድ ስፍራ ነብና እንጸልያለን። ከዛ ደግሞ የእግዚአብሔርን ቃል እንካፈላለን። የተወደዳችሁ ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሲናገር በኢሳይያስ መጽሐፍ ላይ ምዕራፍ 12 ላይ ያለውን ቃል አነባለሁ። ክብር ለጌታ ይሁን። በኢሳይያስ መጽሐፍ ምዕራፍ 12 ላይ ያለውን ቃል አነባለሁ። ምዕራፍ 12 ቁጥር ከ2 ጀምሮ ያለውን ቃል አነባለሁ። ከዚያ ጸልይና የእግዚአብሔርን ቃል እናያለን። ጌታ ኢየሱስ የተባረከ ይሁን። እንዲህ ይላል። ከቁጥር 2 ጀምሮ ላንብበው። እነሆ አምላኬ መድኃኒቴ ነው፣ ጌታ እግዚአብሔር ኃይሌና ዝማሬ ነውና መድኃኒቴ ሆኖልኛል። በእርሱ ታምኜ አልፈራም፣ አላፍርም ትላለህ። ውሃንም ከመድኃኒት ምንጭ በደስታ ትቀዳላችሁ ይላል። ውሃውንም ከመድኃኒት ምንጭ በደስታ ትቀዳላችሁ ይላል። እንጸልይ። ጌታ ኢየሱስ ይባረክ። ውሃውንም ከመድኃኒት ምንጭ በደስታ ትቀዳላችሁ ይላል። ክብር ለጌታ ይሁን። ቬናሃዳላቫ ጀንታላቦሴ ጌሌቬኒጋላቦራ መድኃኒታችን፣ ረዴታችን፣ ጉልበታችን፣ አምላካችን ሆይ ቬናማላቦሲ ከናማንቱር ለቬኒጋንታ ዛሬ ደግሞ በፊትህ አለን የኔ ጌታ፣ ልትራራልን ወደምትችል፣ ልትደርስልን ወደምትችል፣ ልታግዘን ወደምትችል፣ የባሪያይቱ ዓይን ወደ እመቤቷ የባሪያውም ዓይን ወደ ጌታው እንደሆነ ሁሉ የእኛም ዓይኖች ወደ አንተ ናቸው፣ ወደ ረድኤታችን፣ ወደ ታማኙ ጌታ፣ ወደ አጋዣችን፣ ወደ አምባችን ነውና አቤቱ በምሕረት እንድትገናኘን በኢየሱስ ስም እንጸልያለን። በቸርነት እንድታግዘን እንድትደርስልን እንለምናለን። አቤቱ ውሃችን ጌታ ሆይ ከመድኃኒት ምንጭ ካንተ ለመቅዳት እጆቻችን፣ ልባችንን፣ እግራችንን ወደ አንተ አምርተናል። የኔ ጌታ በደስታ እንድንቀዳ፣ በረፍት እንድንቀዳ፣ የሰላም አምላክ አንተ እንድንቀዳ ወድሃልና በኢየሱስ ስም አሁን መድኃኒት የሆነውን ውሃ፣ ፈውስ የሆነውን ውሃ እንድትለቅልን በኢየሱስ ስም እንጸልያለን። ሜጋንታርዲኒያ ሴንዳላቦራ ሰው ሁሉ ከታመመበት፣ ሰው ሁሉ ከተያዘበት ነገር ነፃ ሊያወጣው የሚችለው የመድኃኒት ምንጭ አለ፣ እርሱም አንተው ነህ። በጌታ በኢየሱስ ክርስቶስ ስም ካንተ እንድንቀዳ ፈውስ ለምድራችን፣ ፈውስ ለሀገራችን፣ ፈውስ ለፖለቲከኞች፣ ፈውስ ለኢኮኖሚው፣ ፈውስ እግዚአብሔር እኖ እግዚአብሔር ለማህበረሰብ በኢየሱስ ስም እንዲሆን እንለምንሃለን። ፈውስ ለወጣቶች፣ ፈውስ ለአባቶች፣ ፈውስ ለሴቶች እግዚአብሔር ሆይ እንዲሆን በጌታ በኢየሱስ ስም ለእኔና ለሕዝብህ መድኃኒት ከሆነው ካንተ እግዚአብሔር ሆይ ውሃችን በመቅዳት አቤቱ እግዚአብሔር እንድታረካን እንድትዳስሰን እንለምንሃለን። ቬላዳስ ጄኔሚጋንታ ለውጥ አምጪ ነገር እግዚአብሔር ካንተ ነው። ለውጥ የሚያመጣው ውሃህ በኢየሱስ ስም አሁን ህይወታችን እንዲቀይረው፣ ህይወታችን እንዲያድሰው፣ ጉልበታችን እንዲያለመልመው በኢየሱስ ስም እንጸልያለን። ቃልህን ባርክልን፣ በቃል ተናገረን። ለሰሚና ለተናጋሪ ጸጋን የምትሰጥ፣ ምድርንና ሀገርን የምታረጋጋ፣ እንደ ፈቃድ የምትመራ የተባረክ አምላክ እግዚአብሔር በዚህ ቀን ላይ እጅን እንድትዘረጋ ረድኤት እንድትሆነን በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም የቀን ተግዳሮት፣ የዘመን ተግዳሮት፣ በአየር ላይ ያለ ኃይላት፣ ስልጣናት፣ አለቃዎች፣ ግዛታት በስም ስልጣን እንዲረግፉ በኢየሱስ ስም እንጸልያለን። የጨለማ ኃይላት የሰውን ልጆች የሚያሸፍቱ፣ ልብን የሚጋርዱ፣ አይምሮን የሚያጨልሙ የጨለምተኛ መንፈስ በኢየሱስ ስም የተዋረደ ይሁን። እግዚአብሔር ወንድም ከወንድሙ ጋር፣ እግዚአብሔር የዘላለም አምላክ ህዝብ ከህዝብ ጋር ሰላም እንዳይሆን የሚያደርግ የሰላም ጠላት፣ የጽድቅ ጠላት፣ የአንድነት ጠላት፣ የበረከት ጠላት፣ የፈውስ ጠላት ዲያብሎስ በስም ስልጣን እንዲወድቅ እንዲመታ አሁን እንጸልያለን። አምላካችን እግዚአብሔር ራዲጋን ቶራ ባዲጋስ ኤገላዲያና ማቼሌበዲጋ ላቦራ ለተጨነቁ ብርሃን እንዲወጣ፣ በግራ ለተጋቡ ፈውስ እንዲሆን፣ አሁን በሐዘን ውስጥ ላሉ እንዲወጡ የርኅራሄ አምላክ እንድትገለጥ እንጸልያለን። ማሃዱራ ባጂና ባሃዱና በጋስ ቃልህ እንድትልክልን፣ በቃልህ እንድትዳስሰን፣ በቃልህ እንድትፈውሰን በኢየሱስ ስም እንጸልያለን። የሰው ልጅ የሚፈወሰው ከአንተ ሲቀዳ ብቻ ነው። ጌታ ሆይ ይህንን እግዚአብሔር በቃል እንድታሳየን ለምንሃለን። ቃልህን ባርክልን፣ እኔና ህዝብን እኔና መንጋህን። እግዚአብሔር ለሰሚ ሁሉ ጌታዊ ጸጋን የሚያፈሰውን ኃይልህን ብሩኩን መንፈስን ለምንሃለን። አሁን እጅ ዘርግተን እንድትዳስሰን እንድትለውጠን ነገራችን እንዲቀየር እንጸልያለን። ረድኤት እንድትሆነን ለምንሃለን። ስለ ሁሉ እናከብርሃለን። ምስጋና ለስምህ ይሁን፣ ውዳሴ ለስምህ ይሁን። በቃል ተናገረን፣ በመንፈስ እርዳን። አይምሯችን ሁሉ ብሩህ ይሁን። አይቶ የመስማት እግዚአብሔር ሆይ ተሰምቶ የማድረግ ኃይል ካንተ ነውና ይሄ እንዲሆንልን ጸለይን። እግዚአብሔር ሆይ እንደ ቃል ተናገረን። ስለ ሁሉ ተባረክ በኢየሱስ ክርስቶስ ስም። ጌታ ሆይ በቃል እውነት ተገኝተህ ሕይወታችን እንድትለውጠው ጽድቅህ እንዲለመልም በእኛ መካከል እንዲበቅል ጸልየናልና እግዚአብሔር ሆይ እጅህን ዘርግተህ እንድትዳስሰን እንጸልያለን። ስለ ሁሉ ተባረክ። ክብር ላንተ ይሁን። አቤቱ አምላካችን አንተ ሰሚ አምላክ ነህ። ረድኤት ከአንተ ከጽዮን ይላክልን። ስለ ሁሉ ተባረክ። ሕዝብን ባርክ በኢየሱስ ስም አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የተወደዳችሁ በዚህ ቀን የምትሰሙ ሁሉ፣ በዚህ ክፍል ላይ እንግዲህ ቅድም ሳነብ በኢሳይያስ ምዕራፍ 12 ቁጥር ከ2 ጀምሮ ነው ያነበብኩት። አሁንም ደግሜ አነበውና በሱ መነሻ ከዚያ ወደ ሌሎቹም ክፍሎች እየሄድኩኝ እያነበብኩ እግዚአብሔርን ቃል እንካፈላለን። ከዚያ ደግሞ እንጸልያለን። ስለ ግል እንጸልያለን፣ ስለ ሕዝቡ እንጸልያለን፣ ስለ ምድራችን እንጸልያለን። ፈውስ ላጣው ምድር፣ ጥያቄ ብቻ ለሞላበት፣ እንቆቅልሽ ለበዛበት፣ እንቆቅልሽን መፍታት የሚችለውን ጌታ፣ የመድኃኒት ምንጭ የሆነውን ጌታ እንጠራዋለን። ፈውስ ከየት እንደሆነ፣ የፈውስ ምንጭ ከየት እንደሆነ በቃሉ እውነት አይተን ሰውነታችን ተፈውሶ፣ አይምሯችን ተፈውሶ፣ ሕሊናችን ተፈውሶ፣ አደራረጋችን ተፈውሶ ምድራችን በሰላም እንድትሞላ ይህንን ደግሞ በእግዚአብሔር ጸጋ ስለሚያደርግ እግዚአብሔርን ቃል እንካፈላለን።
አሁንም ደግሜ አነበዋለሁ። እነሆ አምላኬ መድኃኒቴ ነው፣ ጌታ እግዚአብሔር ኃይሌና ዝማሬ ነውና መድኃኒቴ ሆኖልኛል፣ በእርሱ ታምኜ አላፍርም ትላለህ፣ ውሃንም ከመድኃኒት ምንጭ በደስታ ትቀዳለህ ይላል። እግዚአብሔር የተባረከ ይሁን። እና ርዕሴ ውሃችሁን ከመድኃኒት ምንጭ ቅዱ በሚል ነው። ውሃችሁን ከመድኃኒት ምንጭ ቅዱ በሚል ርዕስ እንካፈላለን። ክብር ለጌታ ይሁን። የተወደዳችሁ ሰው ሁሉ አንድ ነገር ያስፈልገዋል። እንግዲህ በዚህ ዘመን ላይ ስንመለከት ብዙ ጥያቄ የበዛበት ዘመን ነው። እናም በጥያቄ መካከል ግን የጥያቄ ሁሉ መልስ የሆነው ጌታ ኢየሱስ ክርስቶስ በዚህ አለ። ስለዚህ በሌላም ክፍል ላይ አንድ ክፍል ደግሜ ደግሞ ሌላ ክፍል አነብና ከዚያ በዚህ ቃል ነው እንግዲህ የምንካፈለው ማለት ነው። እንዲህ ይላል። ያን ጊዜም ኢየሱስ ሄደ፣ አንተስ ለጌታ አምላክህ ስገድለት ትል የለምን አለችው። ይቅርታ ከፍ ብዬ አነባለሁ። ክብር ለጌታ ይሁን። እንደዚህ ይላል። ኢየሱስ ጌታ ነው። ይቅርታ ትንሽ ታገሱኝ። ክብር ለጌታ ይሁን። በዚህ በዮሐንስ ወንጌል ምዕራፍ 4 ላይ ቁጥር 10 ጀምሮ ያለውን አነባለሁ። ኢየሱስም መልሶ የእግዚአብሔርን ስጦታ ውሃ ጠጭኝ የሚልሽን ማን መሆኑንስ ብታውቂ አንቺ ትለምኘው ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበር አላት። ሴቲቱም ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወትን ውሃ ከወዴት ታገኛለህ? በእውነት አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? እርሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ የዘላለም ሕይወት የሚፈልቅ የሕይወት ምንጭ ይሆናል እንጂ አላት። ሴቲቱም ጌታ ሆይ እንዳልጠማ ውሃ ልቀዳም ወደዚህ እንዳልመጣ ይህንን ውሃ ስጠኝ አለችው ይላል እግዚአብሔር ቃል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እንግዲህ ቅድም እንዳልኩት ርዕሴ ውሃችሁን ከመድኃኒት ምንጭ ቅዱ በሚል ነው። ርዕሴ ከመድኃኒት ምንጭ ውሃችሁን ቅዱ ነው። ለመሆኑ ውሃን ብንቀዳበት መድኃኒት ብሎ ያለበት ምክንያት ምንድን ነው ብላችሁ ስትሉ ቅድም በኢሳይያስ መጽሐፍ ላይ ስንመለከት ኢሳይያስ 12 ላይ ጌታ አምላኬ እርሱ መድኃኒቴ ነው ይላል። ጌታ አምላኬ መድኃኒቴ ነው፣ እርሱን ታምኜ አላፍርም ትላለህ ይልና ውሃንም ከመድኃኒት ምንጭ በደስታ ትቀዳለህ ይላል። ወገኖቼ ምንድን ነው ይሄንን ሊል የፈለገው ስንል ውሃችንን ከመድኃኒት ምንጭ የምንቀዳበት ምክንያት ውሃ ለጥማት ያስፈልገናል። ውሃ ለሰውነታችን ደህንነት ውሃ ያስፈልጋል። የውሃ ጥቅም ለመታጠብ ያስፈልገናል። ሰውነታችን ለማጥራት ንጹህ ለመሆን ውሃ ያስፈልገናል። እናም በዚህ ክፍል ላይ የሚናገረው ውሃንም ከመድኃኒት ምንጭ ትቀዳለህ ይላል። መድኃኒት የሆነው እግዚአብሔር ነው። የዓለም መድኃኒት ተብሎ የተጠራው ክርስቶስ ኢየሱስ ነው። ሰው ሊቀዳው የሚችለው፣ ሰው ቀድቶ ሊረካበት የሚችለው፣ ሰው አግኝቶት ሊጽናናበት የሚችለው፣ ሰው እረፍት ሊኖረው የሚችለው፣ ሰውነቱን ሊያነጻና በንጽህና ሊኖር የሚችለው፣ ከርኩሰትና ከአመፅ ሊቀደስበት የሚችለው ይሄ የመድኃኒት ምንጭ ነው። የመድኃኒት ምንጭ ደግሞ ክርስቶስ ኢየሱስ ነው። ስለዚህ ይሄ ክርስቶስ ኢየሱስ በብሉይ ኪዳን በግልጥ ባልተጻፈበት፣ ባልተገለጠበት፣ የሥላሴ አገላለጥ በግልጽ ባልተነገረበት፣ ነገር ግን ኢሳይያስ በምዕራፍ 12 ላይ ውሃችሁን ከመድኃኒት አምላክ ከመድኃኒት አምላክ በደስታ ትቀዳለህ ይላል። ምን ቀደው በደስታ ነው ነው የሚለው። ይህንን መቅዳት ያለብን በፍቃዳችን ደግሞ በደስታ ነው መቅዳት ያለብን። ይህንን ስንቀዳ እረፍታለን ነው የሚለው። ይህንን ስቀዳ መድኃኒታችን ነው ነው የሚለው። ከመድኃኒት ምንጭ ነው የሚለው። ሰው ለምንድን ነው ይሄንን መድኃኒት ያስፈለገው ስትሉ የሰው ልጅ ከዘፍጥረት ጀምሮ ከእግዚአብሔር ስርዓት፣ ከእግዚአብሔር ፍቃድ፣ ከእግዚአብሔር ትእዛዝ በጣሰበት በወጣበት ቀን ጀምሮ ከእግዚአብሔር ተቃራኒ በቆመበት ተቃራኒውን ሰይጣንን በሰማበት ቀን ጀምሮ የሰው ልጅ ሕይወቱ የቆሸሸ ነው። አስተሳሰቡ የተበረዘ ነው። አስተሳሰቡ እግዚአብሔር የሚፈልገው ላይ አይደለም። እግዚአብሔር የሚለው ላይ አይገኝም። ምክንያቱም ይችን ብትበላ ከዚህ ሁሉ ተፈቅዶላል፣ ነገር ግን ይችን ብትበላ ትሞታለህ ብሎ እግዚአብሔር በነገረው ጊዜ በተቃራኒ የቆመው የወደቀው መልአክ ሰይጣን ደግሞ አንድ ምክር መከራት። ሔዋንን ጠጋ ብሎ እግዚአብሔር ሁሉን ሰጣችሁን ብሎ አላት። አዎ ሁሉን ብሉ ብሎናል፣ ግን አንድ ነገር ከልክሎናል፣ እቺን እንዳትበሉ ብሎናል ብላ አለችው። ታዲያ ይህንን እንዳትበሉ ብሎናል ያለችውን ሰይጣን እንደዚህ አላት። በጣም የሚገርመው ሰይጣን ገና ከመውደቁ ጀምሮ የውሸት አባት ስለሆነ እውነትን በማጣመም ጽድቅን በማጣመም የእውነትን አቅም በመምታት የታወቀ ስለሆነ እንደዚህ አላት። እውነቱን በሚመስል የእውነትን ማባበያ የሚመስል የእውነትን ግርዶሽ የሚመስል ነገር ነገራት። ምን አላት? እግዚአብሔር ይህንን እንዳትበሉ ያላችሁ እንደርሱ አዋቂ እንዳትሆኑ ነው አላት። እና እንደሱ አዋቂ እንዳትሆኑ ነው ሲላት ይሄ ለእውቀት የሚጠቅም እንደሆነ ለጥበብ እንደሚጠቅም ነገር ግን እግዚአብሔር እንደከለከላት እንድታስብ አደረጋት። በዚያን ጊዜ ሔዋን ወሰደች፣ በላች፣ ለባሏም አበላችሁ ይላል። ምን ማለት ነው? ትእዛዙን የሰማው አዳም ነው። ሔዋን ደግሞ ከአዳም የተገኘች ናት። ነገር ግን ሁለቱም በሉ። ሁለቱም በበሉ ጊዜ ከእግዚአብሔር ፍቃድ ወጡ። እግዚአብሔር ፊት መኮብለል ጀመሩ። የእግዚአብሔርን ፍቃድ ጣሰ። ራቁት መሆኑን አወቀ። ናውረኛ መሆኑን ተመለከተ። የተወደዳችሁ የአባቴ ቤተሰቦች የእውነት የእግዚአብሔር ፍቃድ እንዴት ሰይጣን እንዴት አድርጎ እንዳጨለመባት እውነቱን እንዴት እንደጋረደባቸው ስትመለከቱ እውነት በሚመስል መጋረጃ ነው የጋረደው። ዛሬም በእኛ ዘመን እውነትን በሚመስል መጋረጃ ሰይጣን እውነትን ይደብቃል። ሰይጣን እውነትን ይጋርዳል። እውነትን እንዳናውቅ ያደርገናል። ከዚህ የተነሳ ሰውነታችን በእድፈት እንዲሆን፣ አስተሳሰባችን እንዲበረዝ፣ የማይገባውን እንዲያደርግ ከእግዚአብሔር ፍቃድ ውጪ በተቃራኒው የዲያብሎስን ፍቃድ የዲያብሎስ ጦረኞች እንድንሆን ያደርገናል። ለዚህ ነው እንግዲህ ይህንን ክፍል ስንመለከት ውሃን ከመድኃኒት ምንጭ እንግዲህ ሔዋን ከዚያ ጊዜ አዳምና ሔዋን የመጀመሪያ የሰው ልጅ መገኛ የሆኑ እነዚህ ከእግዚአብሔር በተቃራኒ ቆሙ። እግዚአብሔርም ከሱ ጋር የነበራቸውን ህብረት ቆረጠው፣ መስመሩ ተቆረጠ። ከዚያ ጊዜ ጀምሮ እንግዲህ የሰው ልጅ የመጀመሪያዎቹ ከዚያ ቤተሰብ የወጡት ቃየልና አቤል መገዳደል፣ መቀናናት፣ አንዱ በአንዱ ላይ መነሳት ጀመሩ። ዘፍጥረት 4 ላይ ስትሄዱ ይህን ነው የምትመለከቱት። እንግዲህ የሰው ልጅ ከዚያ ጊዜ ጀምሮ በተቃራኒው ከቆመበት ጊዜ ጀምሮ ሰይጣን እውነትን በሚመስል ማባበያ ቃል የሰይጣንን ተልዕኮ እንዲፈጽሙለት የሰው ልጆችን ያስታጠቀበት ምዕራፍ ነው። እግዚአብሔር ለዓላማው የፈጠረውን ክቡር ብሎ የጠራውን ነገር ግን ከክብርና የወረዱበት ጊዜ ነው። እናም ከዚያ ጊዜ ጀምሮ የሰው ልጅ እንግዲህ እንደምታዩት በአዳምና በሔዋን የመጀመሪያ ቤተሰብ የተገኙት አቤልና ቃየል እርስ በርሳቸው አንዱ በአንዱ ላይ ደም አፍሳሽ፣ አንዱ ደግሞ በኃጢአት ምክንያት ተሳዳጅ እንዲሆን ሆኗል። ከዚያ ጊዜ ጀምሮ እንግዲህ የሰው ልጅ ሕይወቱ የቆሸሸ ነው። አስተሳሰቡ የተበረዘ ነው። አስተሳሰቡ ጽንፈኛ ነው። አንዱን ይዞ አንደኛውን ይጠላል፣ አንዱን ወዶ አንዱን ያከብራል እና አንዱን ይጠላል፣ አንዱን ይወዳል። ግን ይሄ ደግሞ በእግዚአብሔር ፊት ጸያፍ የሆነ ነገር እንዲያደርግ ያደርገዋል። እናም ለዚህ ነው እግዚአብሔር ለዓለም መድኃኒት ብሎ የጠራው ክርስቶስ ኢየሱስ ነው። ስለዚህ ይህንን ክፍል ስንመለከት ጌታ አምላኬ መድኃኒቴ ነው ይላል ሲጀምር፣ ቀጥሎ ውሃን ከመድኃኒት ምንጭ ትቀዳለህ ይለዋል። በደስታ ትቀዳለህ ይላል። እንግዲህ ውሃችንን ከማን የቀዳ ነው ነው? የተቀዳው ከየት ነው? ምንጩ ከየት ነው ብለን እንድንጠይቅ ያስፈልጋል ወገኖቼ። አንዳንዱ የምንጠጣው፣ አንዳንዱ በጆሮአችን የገባው፣ አንዳንዱ በልባችን በአስተሳሰባችን ውስጥ የገባው ህይወታችንን ያቆሸሸ ነገር አለ። ግን የት ነው የተቀዳው? ከማን ነው የተቀዳው? የማን ምንጭ ነው ይሄ ብሎ የቆሸሸ ነው ወይ ያደፈ ነው ወይ ብሎ መጠየቅ ያስፈልጋል። ስለዚህ በዚህም ክፍል ላይ ስወስደው ርዕሴን ከዚህ ክፍል ስለሆነ የወሰድኩት በዮሐንስ ወንጌል ምዕራፍ 4 ላይ የነበረችውን ሴት እናያለን። እቺ ሴት ሰማርያና አይሁድ የተጣሉ፣ ማለት ሰማርያ በብሉይ ኪዳን ወይም ደግሞ የእስራኤል ልጆች በበደሉ ጊዜ፣ በድለው ኮብልለው ከእግዚአብሔር ፍቃድ በወጡ ጊዜ፣ እንደምታስታውሱት ወደ ባቢሎን ከተሰጡ በኋላ ባቢሎን ሂደው የተቀላቀለ ህዝብ ሆኗል። ከፊሉ አይሁዳዊነት፣ ከፊሉ ደግሞ ማለት ከባቢሎናዊ ወይ ደግሞ ከአሕዛብ ወገን ማለት ተቀላቅለዋል። ስለዚህ እነዚህ ሰማርያውያን ተብለው ይጠራሉ። ቅልቅል ህዝቦች ናቸው። ግን ሰማርያና ከዚያ ጊዜ ጀምሮ ሰማርያ ከአይሁድና በሰማርያ መካከል ትልቅ gap ነበር፣ ትልቅ ግድግዳ ነበር በመካከላቸው። ማለት እነዚህ መካከለኛ የነበረውን ይሄ ህብረታቸውን ያበላሸው መቀላቀላቸው ነው። ሂደው ተጋብተዋል፣ ተዋልደዋል። በዚያ ምክንያት ሰማርያውያን ወጥተዋል። እና ከዚያ ጊዜ ጀምሮ እቺ ሰማርያ የምትባል ከተማ ከአይሁድ ጋር መቀላቀል አልነበራትም። የመጀመሪያ ኢየሱስ ክርስቶስ ግን ሲመጣ ወደ ሰማርያ በሰማርያ ሊያልፍ ግድ ሆነበት ይላል። በሰማርያ ሊያልፍ ግድ የሆነው ይህንን የጥል ግድግዳ፣ ይህንን border፣ ይህንን ግድግዳ ማፍረስ ስለፈለገ ኢየሱስ በዚያ በሰማርያ መሄድ ግድ ሆነበት። ወገኖቼ፣ በሰማርያ ሄደው ምክንያት አለው። ግድግዳውን ሊያፈርሰው ፈለገ። ሰው ከተቅበዝባዥነቱ፣ ሰው ከጥላቻ እንዲወጣ፣ ወደ ህብረት እንዲመለስ፣ ወደ ቅልቅል እንዲመለስ እግዚአብሔር ልጅ ኢየሱስ አቅዶ በሰማርያ በኩል ሊያልፍ ግድ ሆነ ይላል የእግዚአብሔር ቃል። ያቺ መንገድ አይሁዳውያን መንገዷን እየተው በሌላ መንገድ ነበር የሚሄዱት። ኢየሱስ ግን በቀጥታ መንገድ ነበረችና በቀጥታ ሄደ። ግድ ሆነ፣ በዚያ መካከል ሄደ። ሲሄድ ደቀ መዛሙርቱ ምግብ ሊገዙ ሄዱ። እርሱ ግን ቁጭ ብሎ ውሃ ምንጩ ጋር ተቀመጠ። ተቀምጦ አገኛት። የተቅበዘበዘችውን፣ በኃጢአት የተያዘችውን፣ ማህበረሰብ የነቀፋትን፣ ማህበረሰብ የጠላትን፣ ለራሷም የመኖር ትርጉም ያልገባትን ሴት ሊያገኛት ኢየሱስ በዚያ ተቀመጠ። እና በዚህ ነው ኢየሱስም መልሶ የእግዚአብሔር ስጦታ ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ አላት። ማን መሆኑን ብታውቂ አላት። ኢየሱስ በሰማርያ በጣም የተጠላ ማህበረሰብ መካከል ቁጭ ብሎ፣ በጣም ደግሞ ከማህበረሰቡ ከዚያው ማህበረሰብ ደግሞ የተገለለችው ሴት፣ ማንም በቀትር ነው የምትሄደው፣ ማንም ሊያገኛት የማይችለውን ሴት አገኛት። አያችሁ፣ ኢየሱስ ፍለጋው ሰው ነው። ኢየሱስ ትኩረቱ ሰው ነው። ለምን? በውስጡ ያለውን ነገር ቀይሮ፣ ሰይጣን የበረዘውን፣ ሰይጣን ያቆሸሸውን፣ ሰይጣን ያሳደፈውን ነገር ቀይሮ የሰውን ልጅ ለመልካም ነገር ማዘጋጀት፣ ለመልካም ነገር መቀደስ፣ ለመልካም መድኃኒት ሰጥቶ ፈውሶ አድኖ ለውጦ የሰው አስተሳሰብ ነው መፈወስ ያለበት። አሁን የምድራችን ቀውስ አስተሳሰብ ላይ የተሰራ ነው። አስተሳሰብ ላይ ያለ ነው። ይሄን ቀውስ፣ ይሄን ጦርነት፣ ይሄንን ሁከት የሚያመጣው አስተሳሰብ ላይ ያለ የማህበረሰብ ቀውስ አለ። የተጫነ ሰይጣን የጫነው፣ ሰይጣን ያሰማራቸው የጫኑት አስተሳሰብ አለ። የሰው ልጅ ክቡር ነው። የሰው ልጅ በሰውነቱ ሊከበር ይገባዋል። የሰው ልጅ በህብረት ያምርበታል። አብሮ እንዲኖር፣ አብሮ እንዲያስብ፣ አብሮ እንዲያልም የተፈጠረ ነው። እግዚአብሔርም በመልኩ የፈጠረው ነው። ይህንን ክቡሩን ሰው ግን ያቆሸሸ ያ የተጣለ መልአክ አለ። ደግሞ የሰው ልጅ በፍቃዱ ምኞት ሂዶ ከዚህ ትእዛዝ ከሰይጣን ትእዛዝ ሰምቶ ቆሽሿል። ለዚህ ነው ምድራችን አሁን ይሄ ሁሉም የሆነው፣ ይሄ ሁሉ ነገር እያለፈ ያለው የማህበረሰብ ቀውስ ያለው ምንድን ነው ስትሉ አስተሳሰብ ላይ ያለ ነው። አስተሳሰባችንን የበረዘ ነገር አለ። ይሄ አስተሳሰብ መፈወስ ያስፈልገዋል። ፈውሱ ደግሞ በአንዱ ብቻ ነው። ከመድኃኒት ምንጭ በመቅዳት፣ ከመድኃኒት ምንጭ በመውሰድ፣ ቃሉን በመቅዳት፣ መንፈሱን በመውሰድ፣ ሕይወት በማግኘት የሚፈወስ ነው። ያለያ አይፈወስም። ሰው ሊፈውሰው አይችልም። ሰው ግን ፈቃዱን ሲሰጥ መፈወስ የሚችል እግዚአብሔር አለ። እናም እንደዚህ ብሎ ይላታል፣ ውሃ ጠጭኝ የሚልሽ አላት። ጠየቃት። በራሷ ጥያቄ በራሷ በመጣችበት በዚያው ምኞቷ ነው ያጠመዳት ኢየሱስ። ውሃ ልትቀዳ ብቻዋን ነው። ማህበረሰብ ስለሚያስነውር፣ ማህበረሰብ ስለሚጠላት ብቻዋን የምትንከራተት በጥያቄ የተሞላች ነበረች። እናም አገኛት፣ ኢየሱስ አገኛት። ፕሮጀክቱን ሊጭንባት ፈለገ። ለውጥ አምጪ እንድትሆን ፈለገ። ማለት ማህበረሰብ እንድትቀይር ፈለገ። ኢየሱስ ያገኘው ማህበረሰብ ከመድኃኒት ምንጭ የቀዳ ማህበረሰብ፣ ከመድኃኒት ምንጭ ቀድቶ የረካ ማህበረሰብ ለከተማ ፈውስ ነውና፣ ለሀገር ፈውስ ነውና ይሄንን እንዲያደርግ የጥል ምክንያት የሁከት ምክንያት አይሆንምና ኢየሱስ ይቺ ሴት የተነወረችውን የተጠላችውን ማንም እንዲያገኛት የማይፈልጋትን እሷም ልትገናኝ የማትፈልገውን ሴት አገኛት። እናም እንደዚህ አላት፣ ኢየሱስ ጌታ ነው። ሴቲቱም ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው፣ እንግዲህ የህይወት ውሃ ከወዴት ታገኛለህ አለችው። በጣም የሚገርም ነው። ጥልቅ ነው። እሷ የምታውቀው እውቀት አላት። ግን ከእውቀት ሁሉ ከፍ ያለ በእውቀቱ የላቀ ፈውስን እንዴት መስጠት የሚችል የመድኃኒት ምንጭ የሆነ መድኃኒትን ለማህበረሰብ፣ መድኃኒትን ለግለሰብ፣ ይሄ አካላዊ ብቻ አይደለም፣ መንፈሳዊ economical ፈውስን መስጠት የሚችል አምላካችን እንዴት እንደሚመጣ የሚያውቅ አምላክ እንደዚህ አላት። ጠየቀችው። ጉድጓዱ ጥልቅ ነው አለችው። ሌላ ብቻ እሱ ብቻ አይደለም ያለችው። በእውነት አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? እርሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። አያችሁ፣ የጠየቀችው የምታውቀውን እውቀቷን ነገረችው። አንተ ከእሱ ትበልጣለህ አለችው። አዎ ኢየሱስ እበልጣለሁ ምናምን አይደለም ያላት እንደዚህ ነው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል አላት። አያችሁ፣ ሰው ከመድኃኒት ምንጭ ቀድቶ የጠጣ የረካ ረክቶ ያረካል ይላል እግዚአብሔር ቃል። ስለዚህ የረካ ያረካል ነው የሚለው። በምን ያረካል? በሰላም ያረካል። በምን ያረካል? በረፍት ያረካል። ምድርን ከተማን ያጠጣል እንጂ እርሱ እንደገና አይጠማም። እሱ እንደገና አይቅበዘበዝም። እሱ እንደገና ለሞት አይሄድም። እሱ እንደገና ለመግደል አይነሳም። እንደገና የጥፋት መሳሪያ አይሆንም። ወገኖቼ ለእኛ የተለወጥን እኛ ክርስቶስን እናውቃለን። ከመድኃኒት ምንጭ ቀድተናል፣ ጠጥተናል፣ ህይወት አግኝተናል የምንል ብንሆን ዛሬ አንድ ነገር ያስፈልገናል። የተወደዳችሁ፣ ወይ እንደገና መርካት ወይም ደግሞ በረካ ነው ከተማን ማርካት፣ ማህበረሰብን ማርካት፣ ሰላም መስጠት፣ የሰላም ምክንያት መሆን ያስፈልጋል። እና ይህችን ሴት የጠየቀችው ጥያቄ ማን ትበልጣለህ አለችው። ኢየሱስ ማለት የነበረበት አዎ እበልጣለሁ፣ እኔ እኮ የእሱ ፈጣሪ ነኝ ማለት ነበረበት። አላላትም። ከዚህ ውሃ የሚጠጡ አላት። ልክ ነው፣ ወጉ ልክ ነው። ያዕቆብ ጉድጓድ ነው። ያዕቆብ ለዮሴፍ ዘር የተሰጠ የዮሴፍ ዘር ያረፈበት አካባቢ ነው። ይሄ አካባቢ ልክ ነች እሷ ያለችው። ይሄንን አልነቀፈባትም። ትክክለኛ ነው። ያዕቆብ የ12ቱ ነገድ የዘር ማለት የሰው ልጆች ይሄ nation የወጣበት ስለሆነ አንደኛው የያዕቆብ ልጅ ዮሴፍ ነው። ይሄ ስፍራ ደግሞ የዮሴፍ ልጆች ርስት ተደርጎ የተሰጣቸው ቦታ ነው። ትክክል ነው። ኢየሱስ ምንም አልነቀፋትም። ማን ነው ያዕቆብ አላለም። ግን ያላት ምንድን ነው? ከዚህ ውሃ የሚጠጡ ከዚህኛው የሚጠጡ ይጠማሉ አላት። እኔ ከምሰጠው ውሃ ግን የሚጠጡ ለዳግመኛ አይጠሙም፣ ለዘላለም የህይወት ውሃ ምንጭ ይሆንላቸዋል አለ። የህይወት ውሃ ምንጭ ይሆናሉ፣ እነሱ ራሳቸው ረክተው ያረካሉ አለ። የተወደዳችሁ ዛሬ በክርስቶስ ኢየሱስ ረክተናል። በኢየሱስ ላይ አርፈናል። ከኢየሱስ ከመድኃኒት ምንጭ ከሆነው ለሰው ልጅ መድኃኒት ተብሎ የዓለም ቤዛ ከሆነው የዓለም መድኃኒት ከሆነው ከክርስቶስ ጋር ተገናኝተን ከእርሱ ቀድተን ከእሱ ጠጥተን በእርሱ ረክተናል፣ በእሱ አርፈናል። ካረፍን ሌላ ነገር አያስፈልገንም። ካረፍን የእሱ መልእክተኞች ነን። ካረፍን ለከተማ መልእክተኞች ነን።
ስለዚህ ለሀገር መልእክተኛ ነን፣ ለአህጉር መልእክተኛ ነን፣ ለዓለም መልእክተኞች ነን። ከረካን ዓለምን ከተማን የምንለውጥ ነን። የተወደዳችሁ፣ እናም ጠየቀችው። እንደዚህ ብሎ አለ። ኢየሱስም ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል አላት። አያችሁ፣ የሆነ ነገር ያረካናል ብለን ብንፈልግ፣ አየ፣ ምድር ላይ የሚቀር ስለሆነ፣ ጊዜያዊ ስለሆነ፣ ጊዜያዊ የሆነ ነገር ሁሉ ሁልጊዜ ነገ ባዶ ይሆናል። ነገ ደስታን አያስካትትም። የሰላም የደስታ ምንጭ የሆነው፣ የመድኃኒት ምንጭ የሆነውን ጌታ ግን፣ ከጌታ የቀዳ ግን ምን ይሆናል? ያርፋል፣ ይደሰታል፣ ለደስታ ምክንያት ይሆናል። ከሁከት ይወጣል፣ ከሐዘን ይወጣል፣ ከብስቁልና ይወጣል። ላዘኑት መጽናኛ ምክንያት ይሆናል። እናም ኢየሱስ እችን ሴት ያላት ምንድን ነው ስትሉ፣ ዳግመኛ ይጠማል አላት። እርሷም ወደ ጥያቄዋን የመጣው ምክንያቱም እቺ ሴት አሰልችቷታል፣ መመላለስ አሰልችቷታል። ነገ ትቀዳለች፣ ነገም ከነገ ወዲያም ትቀዳለች፣ አሁንም ትሄዳለች። ቀትሩን 6 ሰዓትን እየጠበቀች ነው የምትሄደው። ልክ የአይሁድና ማለትም የሰማሪያ ወይም የአይሁድ ባህልና የኢትዮጵያዊ ባህል ራሱ አንድ አይነት ነው፣ ይመሳሰላል። የምትሄድበት ሰዓት ሰዎች እንዳያነውሯት፣ ሰዎች እንዳይጠሏት። ምክንያቱም ሁልጊዜ ኃጢአት ጨለማን ተገን ያደርጋል፣ ወይ ደግሞ ብቸኝነትን እያገለለ ነው የሚሄዱት። ትዝ ይላችሁ ከሆነ ቃየል አቤልን ከገደለው ጀምሮ ምን ይሆናል? ኃጢአት ያሳድድሃል ስላለው ይሰደድ ነበር። ምንም ሳያገኘው ብቻውን ይቅበዘበዝ ነበር። እግዚአብሔር ገደብ አደረገለት እንጂ ብቻውን ነበር የሚቅበዘበዘው። ያሳድደው ነበር። ኃጢአት ያሳድዳል። ኃጢአት ፍርሃት ይለቃል። ኃጢአት በስጋት ውስጥ እንድንኖር ያደርጋል። ለዚህ ነው እቺ ሴት ሌላ ጥያቄ ነበረባት። ማህበረሰብ ቀውስ አለባት። በማህበረሰቡ የተገለለች ናት። በቤቷ ውስጥ ቀውስ አለባት። በህይወቷ ውስጥ ትልቅ crisis አለባት። ስለዚህ ይህንን የሚሰጣት ፈውስ የሚሆናት አንድ ያስፈልጋት ነበር። እሱም የፈውስ ሁሉ ምንጭ የሆነው ክርስቶስ ኢየሱስ ነበር። እንግዲህ የመጀመሪያው የፈውስ ሁሉ ምንጭ የሆነው ክርስቶስ ኢየሱስ ነው። ስለዚህ እንደዚህ አላት፣ ከዚህ የሚጠጡ ድጋሚ ይጠማሉ፣ ዳግመኛ ይጠማሉ አላት። እኔ ከምሰጠው የሚጠጣ ሁል ጊዜ የሚጠጣ ግን ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም በሕይወት የሚፍለቀለቅ የሕይወት ምንጭ ይሆናል እንጂ አላት ይላል። አያችሁ፣ የሚፍለቀለቅ የደስታ የሰላም ምንጭ አለ ከህይወት ውስጥ ይፈልቃል። በሄደበት ሁሉ ሰላም ይታወጃል አላት። ሴቲቱን እንግዲህ በዚህ ሁሉ ውስጥ እያናገራት እንዳልጠማ አለችው። እንዳልጠማ ድጋሚ እንዳልመጣ እባክህ ስጠኝ አለችው። ዛሬም እኔና እናንተ በእውነት ተጠምተን ካለንበት ሊያረካን የሚችል፣ ሊቀይረን የሚችል፣ ካደፍንበት ሊያወጣን የሚችል፣ ቅድም እንዳልኩት ሰውነታችንን ጤነኛ ሊያደርገው፣ የሰውነት የህይወታችንን ዘይቤ፣ ከማህበረሰብ ጋር ያለንን ግንኙነት ጤነኛ ሊያደርገው የሚችል የህይወት ራስ የሆነው፣ የህይወት ምንጭ የሆነው፣ የመድኃኒት ምንጭ የሆነው ክርስቶስ ከኛ ጋር ካለ ብቻ ነው። ክርስቶስ ጋር ከተጣበቅን ብቻ ነው። ከክርስቶስ ጋር ከሆንን ብቻ ነው። ከክርስቶስ ጋር ከተግባባን ብቻ ነው። ክርስቶስ ይዞት ከመጣው፣ ወደ ምድር ከወረደበት፣ ክብሩን ጥሎ ከወረደው ዓላማ ጋር ከተግባባን ብቻ ነው። እንግዲያው እግዚአብሔር እኔና እናንተን ለዚህ ምክንያት ካደረገን፣ በዚህ ከተግባባን እግዚአብሔር የከተማን ፈውስ ያፈጥነዋል፣ የምድርን ፈውስ ያፈጥነዋል፣ ይሄን ቀውስ ያስወግደዋል። አያችሁ፣ እቺ ሴት ይሄን ሁሉ ካለች በኋላ ኢየሱስም ሂጂ አላት። ጥያቄዋን የነገራት የመጀመሪያ እያንዳንዱን ጥያቄ ያቀረበላት፣ ካለችበት እስከ ጀመረችበት ድረስ ተረተረላት። ውሉን አገኘው። ታውቃላችሁ፣ ውሉን አገኘው። ይሄንን ጥሪ አላት። ባልሽን ጥሪ ሂጂ አላት። ውሉን አገኘው። አሁን ያለው እያለ ቀጠለ ኢየሱስ። ይህን ጊዜ እንቆቅልሿን መፍታት ሲጀምር ሴትየቱ ነብይ እንደሆንክ አለችው። ልክ ሰጠችው፣ የሆነ ነገር ሰጠችው። እርሱ ነብይ ሳይሆን፣ ነብይ ብቻ ሳይሆን ነብይ የነብይን ነገር ሊሰራ ይችል ይሆናል፣ ግን እሱ የዓለም መድኃኒት ነበር፣ የዓለም ፈውስ ነበር። እና ኢየሱስን በእውነት አንተ ነብይ እንደሆንክ አውቃ አያለው አለችው። ከዚያ እያለች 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 ስትደርስ ውሏን ተርትሮ ሲጨርስ ኢየሱስ የመጀመሪያ የእሷን ታሪክ ከቀየረላት በኋላ፣ መድኃኒት ከሰጣት በኋላ፣ ሕክምና ካከማት በኋላ፣ የተቃወሰውን ነገሯን ከነካካው ከፈወሳት በኋላ እቺ ሴት ለኢየሱስ አምባሳደር ሆና ወጣች።
ለኢየሱስ መልእክተኛ ሁና ወጣች። ለኢየሱስ ከተማ አዳሽ ሁና ወጣች። የፈራረሰውን በማህበረሰብ ውስጥ ተገላ የነበረችው፣ ልትሰማ የማትችለው፣ ልትታይ የማትችለው በድፍረት ተሞላች። ይህን ጊዜ ነው እንግዲህ ኢየሱስ እሷ ላይ ከሰራ በኋላ እቺ ሴት ምን አለች? ሄደች ይላል። ኢየሱስ ጋራ ይሄን ሁሉ ከነገራት፣ ይሄን ሁሉ ከፈታላት በኋላ በጣም የሚገርመው እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም የህይወት የሚፈልቅ የህይወት ውሃ ምንጭ ይሆናል አላትና ሴቲቱም ጌታ ሆይ አለችው፣ እንዳልጠማ አለችው። የመጀመሪያ የጠየቀችው እንዳልጠማ አለችው። ኢየሱስ ጌታ ነው። ዛሬ ከተጠማንበት፣ ካዘንበት፣ በጥማት ውስጥ ባለመርካት ውስጥ ካለንበት ነገር የእግዚአብሔር ልጅ ኢየሱስ የእርካታችን የፈውሳችን ምንጭ ነውና እያንዳንዳችንን ይዳስሳል። እያንዳንዳችን ጓዳችን ይዳስሳል። እንቆቅልሾቻችንን ይነካል። ፈውስ በላያችን ላይ ይመጣል። መድኃኒት ለህይወታችን ይሆናል። ፈውስ ለዘመናችን ይሆናል። ታድሶ ለምድራችን ይሆናል። ለህይወታችን ታድሶ ይሆናል። ነካት፣ ህይወቷን ለወጠው። ያን ጊዜ እያንዳንዱን ውል ካሳያት በኋላ ዝቅ ብሎ ስትመለከቱት እቺ ሴት መልእክተኛ ሆና ወጣች። የተናቀችው እቺ ሴት ወጣች። ለሰማርያ ምክንያት፣ ለመዳን ምክንያት፣ ለተቃወሰው ማህበረሰብ፣ ለማይገናኘው ግድግዳ ሰርቶ ለነበረው ማህበረሰብ መልእክተኛ ሆና ወጣች። ወጣችና ጉዴን የነገረኝን ላሳያችሁ እያለች በከተማ መካከል ማወጅ ጀመረች። በከተማ መካከል መጉረፍ ጀመረ። ወዴት አያችሁ? ወዴት ነው የጠራችሁ? ወደ ኢየሱስ ነው የጠራችሁ። እኔና እናንተ ወደ ማን ነው የምንጠራው? አሁን ብዙ ነገር የበረዘን አለ። ብዙ የተበረዘ ውሃ አለ። አሁን የሚያስፈልገው ከመድኃኒት ምንጭ ከእርሱ ውሃችንን መቅዳት ነው። ከእርሱ መገናኘት ነው። ከእርሱ ጋር ህብረት ማድረግ ነው። እቺ ሴት ከኢየሱስ ጋር ከተግባባች በኋላ ሄደች። ወደ ቀውስ ወዳለበት ማህበረሰብ ሄዳ ጉዴን የነገረኝን ላሳያችሁ ስትል ጠቆመች። ወደ ማን? ወደ ኢየሱስ። እነሱ ጎረፉ። ሊፈውሳቸው፣ ሊያድናቸው፣ ሊጠግናቸው፣ ፈውስ ሊሰጣቸው፣ አካላዊ ፈውስ፣ መንፈሳዊ ፈውስ፣ ማህበራዊ ፈውስ፣ economical ፈውስ፣ የጤና ምንጭ ሆነው የሰላም ምንጭ ሆነው ጌታን ጋር ጎረፉ። ከዚያ እንዲህ አሏት፣ አሁን ያልሽንም ብቻ አይደለም አሉ። ያልሽንም ብቻ ሳይሆን ያየነው ራሳችን አይተነዋል፣ ራሳችን አውቀነዋል፣ ተገናኝተነዋል፣ ተፈውሰናል አሉ። አያችሁ፣ ከተማን ለወጠች። አየህ፣ እኔና እናንተን የነካን ጌታ ከሆነ፣ የለወጠን የመድኃኒት ምንጭ ከሆነ ከተማ ትታደሳለች። ከተማ አገር ይለወጣል። አያችሁ፣ አሁን በምስራቁ፣ በደቡብ፣ በሰሜን፣ በደቡብ፣ በምዕራብ በእውነት ክርስቶስ ነክቶን ከሆነ፣ ከመድኃኒት ምንጭ ቀድተን ከሆነ እኛ የሰላም ምንጮች ነው የምንሆነው። የፈረሰውን ህብረት የምናገናኝ ድልድይ፣ ይሄ ግድግዳውን በማህበረሰብና በማህበረሰብ መካከል የቆመውን ግድግዳ የምናፈርስ፣ ነገር ግን ህብረት የምናመጣ፣ ፍቅርን የምናመጣ፣ ሰላምን የምናመጣ፣ ጦርነትን ከምድር ላይ የምንሽር ሰዎች ነው የምንሆነው። እንግዲያው ክርስቶስን የተገናኘ ከመድኃኒት ምንጭ የቀዳ ይረካል፣ ረክቶ ለማርካት ይወጣል። የተወደዳችሁ ለማርካት እንነሳ፣ የሰላም ምንጮች እንሁን፣ ከተማ አዳሽ እንሁን። እቺ ሴት ሄደች። የከተማን ማህበረሰብ በከተማ ውስጥ ያለውን ሁሉ አይናቸውን ትኩረታቸውን ወደ ሆነ ነገር፣ ወደ ዘራቸው፣ አይሁድ ሰማርያ እያሉ ከፋፍለው የነበሩትን፣ ይሄኛው የኛው እያሉ የነበሩትን፣ እሷ ግን ወደ አንድ ወደሚያደርገው፣ ሙቶ ወደሚያድነው፣ ህይወት ሰጥቶ ህይወት ወደሚመልሰው ወደ ጌታ ጠቆመቻቸው። እኔና እናንተስ ወዴት ነው እያሳየን ያለ ነው? ወዴት ነው አሁን ማህበረሰብን እየመራን ያለ ነው? ወዴት ነው? ኢኮኖሚው ተፈውሷል፣ ማህበረሰብ ተፈውሷል፣ ጤናችን ተፈውሷል። ምንድን ነው ይሄ? ቤተሰብ ተፈውሷል፣ አገር ተፈውሳለች፣ ፖለቲካው ተፈውሷል። ለምንድን ነው ይሄ ሁሉ ቀውስ የመጣው? ስላልቀዳን ነው። መቅዳት ያለብን ደግሞ በሆነ ሰው ሳይሆን ራሱ ክርስቶስ የቅርባችን ስለሆነ ከእርሱ ነው። የመጀመሪያው አንደኛ የሚሆነው ይህንን ጌታ ስናደርግ፣ ይህን ነገር ስናደርግ የመጀመሪያ የሚያደርገው ታውቃላችሁ፣ ይህንን የመድኃኒት ምንጭ ስንቀዳ የመጀመሪያው የሚሆንልን ምንድን ነው ስትሉ፣ አንደኛ ራሱ ክርስቶስ የህይወታችን፣ የመድኃኒታችን፣ የመገኛችን፣ የፈውሳችን፣ የሰላማችን ምንጭ ስለሆነ ክርስቶስ ራሱ የራሳችን የራሱ ወደሱ የምንጠጋበት የፈውሳችን ምክንያት ነው። ስለዚህ ፈውስ ሊሆነን፣ ሊጠግነን፣ ሊያስታርቀን፣ ሊያስማማን፣ አንድ ሊያረገን ወደሚችለው ወደ ክርስቶስ እንመለስ። እንግዲህ እቺ ሴት ይህን ሳረገች ምንድን ነው ያለው የሆነው ታዲያ ስንል፣ አንደኛ የሆነው ለምንድን ነው የምንቀዳው? ከዚህ መቅዳት ያለብን ምንድን ነው ስንል የእግዚአብሔር ስጦታ ራሱ ክርስቶስ ራሱ እግዚአብሔር የሰጠን ስጦታ ፈውስ አድርጎ፣ መድኃኒት አድርጎ፣ ራስ አድርጎ፣ ፈዋሽ አድርጎ የሰጠን ክርስቶስ ኢየሱስ ነው። ለዚህ ነው እዚሁ ላይ 4:10 ላይ እንደዚህ አላት አይደለም? የእግዚአብሔር ስጦታ ራሱ ክርስቶስ እንደሆነ ሲነግራት ምን ብሎ ነው ያላት? እኔ የምሰጠው ውሃ የዘላለምን ሕይወት ነው አላት። የዘላለም ሕይወት ነው አላት። ለዘላለም ሕይወት የሚሰጥ ነው አላት። እንግዲህ ይህንን በዘዳግም በዘጸአት 15:25 ሄደን ብናነብ፣ እንዲሁ ኢሳይያስ ላይ 12:3 ላይ ሄደን ስንመለከት ይህን ያለ። ክብር ለጌታ ይሁን። ሁለተኛው የሚሆነው ለምንድን ነው ከዚህ መቅዳት ያስፈለገ ብለን ስንል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም ያለው ጌታ መርካት የምንችለው በሱ ብቻ ነው። ያለያ ገንዘብ፣ ዓለም፣ ቁሳቁሱ፣ ክብር፣ ስልጣን ፍለጋ እንንከራተታለን። ወደ ክርስቶስ ግን ከመጣን፣ ወደ ክርስቶስ መተን ከመድኃኒት ምንጭ ከቀዳን፣ ከዚህ ምንጭ ከቀዳን ግን በእርሱ እንረካለን። የረካ ደግሞ የእግዚአብሔር ቃል እንደሚናገር ያረካል ስለሚል ረክተን ለማርካት እንነሳለን ማለት ነው። ስለዚህ እዚሁ ላይ 4:11 ላይ የሚናገረው ይሄንን ነው። መዝሙር 36 ቁጥር 9 ላይ ስትመለከቱም እንደዚሁ ብሎ ይናገራል። ወገኖች፣ ሁለተኛው የምንረካበት በሱ ብቻ ነው። አያችሁ፣ ራሱ ክርስቶስ መድኃኒት ነው አንደኛው። ሁለተኛው ደግሞ የምንረካው የእርካታ ቁንጮ፣ የእርካታ ፍጻሜ የሆነው ክርስቶስ ነው። ሁሉ ነገር ያረጃል፣ ሁሉ ነገር ይለወጣል፣ ዘመን ይቀየራል። የምንናፍቀው ነገር ይዘን እናጠዋለን። ሁሉ ነገር ይቀያየራል፣ በየጊዜው ይቀየራል። የማያቀየር የዘላለም እርካታችን የሆነው ጌታ ክርስቶስ ኢየሱስ ነው። ያላረፈች ነፍስ የተቅበዘበዘች ካለች፣ የተጨነቀች ካለች ክርስቶስን እንስጣት። እሱ በክርስቶስ ይቺ ነፍስ፣ እንዲህ አይነት ነፍስ የምታርፈው በክርስቶስ ነው። አሁን ብዙ የሚያስጨንቀን ነገር አለ። አሁን ብዙ የሚያሳስበን ጉዳይ አለ። ግን ክርስቶስን ካገኘን፣ በክርስቶስ ካረፍን፣ ክርስቶስ ጋር ከተገናኘን እሱ የረፍታችን ምንጭ ስለሆነ፣ የእርካታችን ምንጭ ስለሆነ፣ የመጨረሻው እርካታ ውሃ ጠጥቶ ሰው እንደሚረካ፣ ሰው ጠጥቶ ጉዞውን እንደሚቀጥል እንዲሁ ነፍሳችን የሚያለመልማት ክርስቶስ ኢየሱስ ነው። ስለዚህ ወደ ክርስቶስ ኢየሱስ፣ ወደዚህ እርካታ ወደ ሆነው ሊያረካን ወደሚችለው ጌታ መመለስ ያስፈልገናል። ፖለቲከኞች ክርስቶስን ማየት ያስፈልገናል። በዓለም ላይ ያሉ የተለያዩ ቀውስ ውስጥ ያለን እኔና እናንተም ማንን ማሰብ ያስፈልገናል? ወደ ክርስቶስ መጥተን በእርሱ መርካት፣ በእርሱ ማረፍ ያስፈልገናል። ረካች ሴት ስትረካ ልታረካ ከተማ ወጣች። ለዚህ ነው 14ኛው ላይ እዚሁ ላይ 4:11 ላይ የሚናገረው ይሄንኑ ነው። ምን ብሎ ነው የሚናገረው? 4:11 ላይ ስትመለከቱት እንደዚህ ነው ያለው። ሴቲቱም ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው፣ እንግዲህ የሕይወት ውሃ ከወዴት ታገኛለህ አለችው። በእውነት አንተ ይህንን ጉድጓድ ከሰጠህ ብላ አለችውና የመጨረሻው ግን ያላት ምንድን ነው? ኢየሱስ ምን አለ? ቁጥር 13 ላይ እኔ ኢየሱስን መልሶ ከዚህ ውሃ የሚጠጣ ሁሉ ግን እንደገና ይጠማል አላት። ብዙ ነገር አግኝተናል፣ አልረካንም፣ ይጠማል። እኔ ከምሰጠው ብሎ ደግሞ ይቀጥላል። 14ኛው ላይ እኔ የምሰጠው ውሃ ግን በእርሱ ውስጥ ይላል የሚፍለቀለቅ ለዘላለም ይኖራል። የሕይወት ውሃ ምንጭ ነው። እንደገና ደግሞ ይፍለቀለቃል፣ የማይቋረጥ ነው፣ ወንዝ ነው ይላል፣ ያረካል ይላል። እና በዚህ ማረግ በዚህ ክብር እግዚአብሔር ሕይወታችን ይሙለው፣ ያርከው፣ እግዚአብሔር ያርከው። ክብር ለጌታ ይሁን።